ይሄ ነው የተሳሳተ ነገር። ስለሆንኩ አይደለም የምንለው፣ ስለምንል ነው እየሆንን የመጣ ነው። ይህን በደንብ አስታውሱ። በህፃንነታችሁ ገንዘብ አጥፊ ነኝ ትሉ የነበራችሁ ልጆች አሏችሁ እዚህ ውስጥ? ማን ማለት እንዴት ሰምተን ነው ደጋግመን record አደረግን፣ ከአካባቢያችን ሰማን፣ እኛም እሱን ተናገርን፣ እሱን ሆንን። የመናገርና ያለመናገር አይደለም፣ ሀሳቡ process የመሆንና ያለመሆን ጉዳይ ነው። ስለዚህ እሱን process ኣችንን አሁኑኑ እንቀይረው። Money is important፣ ገንዘብ አስፈላጊ ነው እንበል። ምክንያቱም ብዙ ሰው የተለያየ መጥፎ ስም ስለሚሰጠው። "I'd rather be happy than rich" የሚሉ ደግሞ አለ። እኔ እባክህ ደስተኛ ብሆን ይሻለኛል ሀብታም ከመሆን ይላል። እንዴ ምን ችግር አለው ሁለቱንም ብትሆን? ሀብታም ሆኖ ደስተኛ መሆን ምን ችግር አለው? አንዳንድ ሰው አምኗል፣ ሀብታም ከሆንክ ደስታ ይጠፋል ብሎ ማለት ነው። ይሄ ምን ይባላል? Paralyzed የሆነ አስተሳሰብ፣ ስንኩል የሆነ አስተሳሰብ። ስንኩል ማለት ነው ሰው ሀሳቡ ስንኩል ከሚሆንና አካሉ ስንኩል ከሚሆን የትኛው ነው serious? የሀሳብ ስንኩልነት እጅግ በጣም serious በሽታ ነው። ስለዚህ እሱን ነው አሁን እነዚህ ነው እየነቀስን የምናስተካክለው። የተለያየ የሀሳብ ስንኩልነት ደረጃ አለን። የአንዳንዶቻችን በጣም serious ሆኖ ኑሯችን ላይ በደንብ ተገልጦ እናየዋለን። የአንዳንዱ ትንንሽ ነው። ስለዚህ manifestation ኑ ብዙም አልቸገረንም ወይም ደግሞ ያን ያክል አልተጨነቅንበትም። ግን serious እየሆነ ይመጣል over the years። ስለዚህ አሁኑኑ ወደ ቀናው፣ ወደ positive፣ ወደምንፈልገው ማስተካከል አለብን። የሚቀጥለው I'm a billionaire፣ እኔ ቢሊዮነር ነኝ። ነኝ ማለት energy ውን ነው መጀመሪያ ሆነን መገኘት ያለብን፣ energy ውን እንጂ መገለጡ በኋላ ነው። ገበሬ እኮ ዘሩን ዘርቶ ከዛ በኋላ እኔ እኮ ጎተራዬ ሙሉ ነው የሚል እምነት አለው። ጎተራው ዛሬ ባዶ ሊሆን ይችላል፣ ነገር ግን ዘርቷል። 6 ወር ስትጠብቁት ደግሞ የተትረፈረፈ ጎተራ ይኖረዋል። ምንድን ነው የምንዘራው በህሊናችን ላይ? እሱ ወሳኝ ነው። ሌላው ደግሞ ምን ገንዘብ ዛፍ ላይ አያበቅል ብሎ የሚል አለ። ዛፍ ላይ አያበቅል ማለት የለኝም፣ ተቸግሬያለሁ ወይም ደግሞ በቀላሉ አይገኝም የሚል እምነት ነው። ማሰብ ያለብን ግን በቀላሉ ማግኘት ይቻላል የሚለውን ሀሳብ፣ ልብ አድርጉ፣ ሀሳቡን መያዝ፣ ከዛ በኋላ ስሜት ይሆናል። ስሜቱ ደግሞ ውጤት ያመጣል ነው። ሌላው no money no funny። ይሄ ቀልድ ደስ ይላል። No money no funny። ይሄንን ሀሳብ ቢይዝ አንድ ሰው ወደ ገንዘብ በቀላሉ የማግኘት፣ ገንዘብን ለመስራት የመነሳሳት and ገንዘብን make የማድረግ result ያገኛል። ሌላው ደግሞ money is evil የሚለው፣ ገንዘብ ሴጣን ነው የሚላል። እኔ ግን ገንዘብ ሴጣን እንደሆነ አላውቅም። ስትቀዱት የሚቀደድ ወረቀት ነው። የኢትዮጵያን ገንዘብ ወስዳችሁ ኬንያ ውስጥ ብታሳያቸው ግድግዳ ላይ የሚሰቅሉት ስዕል ነው። አንዳንድ ሀገር ሙዚየም ውስጥ የሚያስቀምጡት ነው። ኢትዮጵያ ውስጥ ሲሆን ደግሞ ዳቦ ይገዛል። ስለዚህ ቦታ ሲቀያየር የሚቀያየር ነገር ይሄ እንዴት ሴጣን እንለዋለን? ያዥው ነው። አንዳንድ ሰው ደግሞ ለእኔ ቢጤ ይሰጠዋል። አንዳንድ ሰው ደግሞ ተንኮል ይገዛበታል፣ ወር ደግሞ መጥፎ ነገር ያደርግበታል። ስለዚህ ያዥው ነው የሚያደርገው እንጂ ገንዘብ በራሱ ወረቀትና የተለያየ ዲዛይን ያለበት የታተመ ነገር ነው። የሚቀጥለው ሀብታም ሰው ጠንካራ ነው፣ ሰርቶ ለፍቶ የደረሰ ነው ማለት የሚለውን ሀሳብ መያዝ ሲሆን፣ ሌላው ደግሞ ሀብታም ሲባል ሆዳም ነው፣ ሀብታም ሲባል ጉረኛ ነው፣ ሀብታም ሲባል ክፉ ነው፣ ወንጀለኛ ነው፣ ኃጢአተኛ ነው ወዘተርፈ። እነዚህን ሀሳብ በመያዝ ሀብታምነትን ከራሳችን ስናርቅ ደግሞ ጠንካራ ነው፣ ሰርተው ነው የደረሱት፣ የሰሩትን ነገር ልየው ብለን ክፉ የሰሩትን እየተውን ጥሩ የሰሩትን እየያዝን ወደ እዚያ መሄድ የምንችልበትን አስተሳሰብ መጀመሪያ መያዝ አለብን። Now, money does not sleep while you sleep። ይሄ አንድ mentor የምትናገረው ነው እና በጣም ይገርም። ገንዘብ ተኝቶ አያውቅም። አንተ ለምንድን ነው የምትጋደመው ትላለች። ኬንያዊት ነች። ገንዘብ ተኝቶ አያውቅም ማለት ምን ማለት ነው? ለጊዜው አሁን እንደዚህ ቁጭ ብለን እኔና እናንተ በኪሳችን ውስጥ ወይም በባንካችን ውስጥ ገንዘብ አለ አይደል? አሁን የተቀመጠ ይመስለናል እንጂ ቁጭ ባልን ቁጥር ጨጓራ እየፈጨ ነው አይደለም? እየፈጨ ነው። እየፈጨ ነው ማለት ተጠራቅሞ ነው እንጂ የምናወጣው፣ በፈጨው ልክ የምናስገባ ቢሆን ኖሮ ገንዘብ እየወጣ ነው አይደል? በፈጨው ቁጥር ባዶ እየሆነ ነው። ባዶ በሆነ ቁጥር ቀጥሎ እኮ ሊያንኳኳ ነው አይደል? ከተወሰነ ሰዓት በኋላ እንትን ጥያቄ ያቀርባል። ካልሰማ ነው ደግሞ እንዴ አይሰማም ጮክ ብሎ ሁሉ ይላል። ብዙ ነገር ይፈጥራል አይደል? ያነጫንጨናል ሁሉ ምናምን ድፍት ያደርገናል መጨረሻ ዝም ካልነው። ገንዘብ እንደዚህ ነው የሚሰራው። Okay፣ ዛሬ ቁጭ ብለናል እኔና እናንተ እዚህ ጋር በወር የምታወጧቸው ወጪዎች የሉ? የቤት ኪራይ ወር ምናምን የተለያዩ ነገሮች ወጪዎች አሉ አይደለ? ባትንቀሳቀሱም የሚወጣ ወጪ አለ።
ያ ሰዓቱ ስለቆጠረ ብቻ ገንዘብ ዝም ብሎ ከእናንተ ኪስ እየወጣ ነው ማለት ነው። Every second ገንዘብ አይተኛም፣ እንደዚህ እየሮጠ ነው። አንተ ለምን ትጋደማለህ ትላለች። ለምን ትተኛለህ? ለምንድን ነው የምትተኛው? አስተሳሰብ ነው፣ መንቃት አለብህ። ግልጽ ነው። እያንዳንዷ ደቂቃ ወጪ ነች። እኔና እናንተ አሁን ቁጭ ብለን እንደዚህ ብንቆይ ሰውነታችን እያላበው ይመጣል አይመጣም? ፍሪጅ ውስጥ ቢያደርጉን እንኳን ማላቡ አይቀርም። መቼም ፍሪጅ ውስጥ አንገባም እንዳያልበን ብለን። ባላበን ቁጥር እየቆሸሽን ነው። በቆሸሽን ቁጥር ምን ያስፈልገናል? መታጠብ አለብን። ስለዚህ በእያንዳንዷ ደቂቃ ውስጥ ሳሙና መግዣ የሚባል ወጪ እያወጣ ነው። ስለዚህ ገንዘብ ሁልጊዜ run የሚያደርግ ከሆነ አንተም መተኛት የለብህም። Positive የሆኑ ስለ ገቢ ስለ ገንዘብ ያለን አቋም እንዲህ መሆን አለበት፣ ወይም ሀሳባችን next እንዲህ መሆን አለበት። የሚቀጥለው ስለ ትዳር thought form ኦችን ሀሳብ ትዳር ታላቅ ደስታ ነው፣ positive። Negative ትዳር ጭቅጭቅ ነው። ሀሳብ positive እኔ ጨቅጫቃ dash አልወድም። Sorry ተቀያይሯል። እኔ ፍቅር የሆነ ወይም ፍቅር የሆነች ባል ሚስት እፈልጋለሁ። ሌላው ደግሞ እኔ ጨቅጫቃ ሚስት አልወድም፣ እኔ ጨቅጫቃ ወንድ አልወድም። የወንድ ጨቅጫቃ ነው የሚባለው ወይንስ ክፉ ክፉ ነው መሰለኝ። የሚጨቃጨቅ ወንድ አለ? በስመ አብ። ሴቶች እንዳይከፉ፣ እኛ ታዲያ እኛ ብቻ የምንጨቃጨቀው አይነት ስሜት እንዳይሰማችሁ። ክፋት አለው ወይም ደግሞ አለመታመን አለው ወይም ደግሞ carelessness አለው ወዘተርፈ። ስለዚህ ይሄን ቀይሩ። ትዳር እስር ነው ብሎ የሚያምን አለ። ትዳር የፈጣሪ ክብር መገለጫ ነው ብሎ የሚያምን አለ። ስለ ስኬት ደግሞ ስኬት አስቸጋሪ ነው ብሎ negative የሚያምን አለ። በ positive ተቀይሯል። እነዚህን አስተካክሏቸው። ስኬት ምቾት ነው፣ ስኬት ምቾት ነው ብሎ የሚያስብ ሀሳብ ነው። አሁን thought form ኦችን ነው የምናየው፣ የሀሳብ format ኦችን ነው የምናየው። ስለዚህ format ኡን አስተካክሉት። አንድ ኮምፒውተር በእንትን format አድርገው ይባላል አይደል? ስለዚህ እኔና እናንተም ወደዚህኛው form መሆን አለብን፣ ወደ positive። የሀሳብ form ስኬት በእድል ነው ብሎ የሚያምን አለ፣ negative ነው እሱ። Positive ደግሞ ስኬት የእምነትና የስራ ውጤት ነው፣ positive ነው። በእኛ ዘር የተሳካለት የለም የሚል አለ። በእኛ ዘር ማንም የተሳካለት የለም። ይሄ ምንድን ነው? Negative ነው። እኔ የተፈጠርኩት ለታላቅ ስኬት ነው ብሎ ማመን። በእኛ ዘር የተሳካለት የለም፣ ጎሽ እኔ መጀመሪያው ነኛ፣ ስለዚህ አንደኛ እንደሆነ የተፈጠርኩት ብሎ ደግሞ ማመን አለ። Depends እንደ ሰውየው ነው። እነዚህን ሁለቱን እስካሁን ያሳየኋቸውን ሀሳቦች ለመያዝ የትኛው ከባድ ነው? የትኛው ነው የሚከብደው? የትኛው ነው የሚከብደው? ልዩነት የለውም። ለመሸከም ልዩነት የለውም። ሁሉም የተመቸውን ነው የሚይዘው። ውጤቱ የሚመቸውን አይደለም፣ ለመያዝ የሚመቸው የተስማማውን፣ ከዚህ በፊት ደጋግሞ ያየውን። እባክህ ገንዘብ ዛፍ ላይ አያበቅልም የሚለውን ደጋግሞ የሰማ ጭንቅላት ለመያዝ የሚመቸው የትኛው ነው? እውነት እኮ ነው። እባክህ አንዳንድ ጊዜ ልፍ አይለባችሁ ትሉ ትሉ ትሉና ስትቸገሩ ነገሩ እውነት ነው እኮ እባክህ እኛ እኮ ማን የምናጣው ንጹህ ስለሆነ እኔ እንደ ሰው ልስረቅ ብል እኮ ማትረፍረፍ አቅቶኝ አይደለም የሚሉ ሰዎች አሉ። የሉም? ማለት ስላልሰረቅን ነው ገንዘብ ያላገኘ ነው፣ እየሰረቀ ብቻ ነው የሚያገኘው የሚለው ሲጋ no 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 no። በንጹህ ላብ በቅንነት በታማኝነት ሰርቶ በመትረፍረፍ ውስጥ አገልግሎ ማግኘት ይቻላል። ስለዚህ መርጣችሁ ያዙ። አሁን እንወስን። ቀና ሀሳቦችን ለመያዝ ነው ውሳኔያችሁ ወይንስ አሉታዊ አስተሳሰቦችን ነው? ቀና ሀሳብን ለመያዝ ስነ ስርዓት ይጠይቃል። መዝረክረክ አያስፈልግም። ሌሎቹን ለመያዝ ግን በቃ ባለፍን ባገደም ቁጥር እንደተሰማን መሆኑ ዲሲፕሊን ስለሚጠይቅ ብቻ ነው ሰው ቀና ሀሳብን የማይዝ። ሰዎች ቀና ባልሆኑበት ጊዜም እናንተ ቀና፣ የምትፈልጉት ውጤት በሌለበትም እናንተ ቀና፣ በተቸገራችሁም ጊዜ እናንተ ቀና ሀሳብ በመያዝ ሁል ጊዜ ወደ ህይወታችሁ manifest የሚያደርገው በጎ ቀና እንዲሆን next ማድረግ ይቻላል። ስለ ችግሮቻችን ታላቅ እውነታ አንደኛ፣ It's our intentions and desires that are the cause of all that is observable and measurable. በህይወታችን የተገለጠው የሚለካው፣ የሚዳሰሰው፣ የሚጨበጠው ነገር በቤተሰብ ህይወታችን፣ በገቢያችን፣ በስራችን፣ በአካባቢያችን፣ በጤናችን ላይ እነዚህ ሁሉ intention ኦቻችንና desire ኣቻችን ናቸው ምክንያቶቹ፣ መንስኤዎቹ። What do you intend? እስቲ ሰላምን ለማስፋፋት በቤታችሁ የት አለ እቅዳችሁ? Intention ኣችሁ? ያላችሁን ሀብት ለመጨመር የት አለ intention ኣችሁ? ሚሊዮነር ለመሆን የት አለ ፕላናችሁ፣ እቅዳችሁ፣ proposal ኣችሁ? ቤተሰብ ውስጥ ያለውን ምስጋና ለመጨመር የት አለ ፕላናችሁ? ለመጽደቅ የት አለ proposal ኣችሁ?
ጠንካራ ለመሆን፣ ጤነኛ ለመሆን፣ ሁል ጊዜ ደስተኛ ለመሆን የደስታ proposal ኣችሁ የታለ? Intentions and desires። Desire.